ምንም ነገር አንፈልግም። ሲጀመር አህያ እና ሴት እና አህያ ማለት ነው ካልተመታ አይሆንላቸውም።
እንደዚህ ነው አስተሳሰብ።
በጣም በጣም።
ኧረ ቁጭ በል እንጂ እና ቁጭ በል፣ የራስህን ተናግረህ አትሄድም። እንደዚህ ነው የምታስበው?
በቃ እንደዛ ናቸው።
አወል ቆይ ተወኝ፣ ልናገረው። እሺ ልናገረው።
እኔ እንደዚህ ጨቃጨቃለሁ።
ይህ እኮ እውነተኛው ነው፣ እውነተኛው ነው። ይችን እህት ብኮንሳ፣ እሺ እህት ብኮንሳ ብለህ አስብ።
እኔም እኮ እህት አለኝ።
እና ታዲያ እህትህን ባሏ ቢመታ ምንድን ነው የሚሰማው?
ያው በጣም
አይ ቁጭ በል አንተ። ቁጭ በይ እሺ፣ ቁጭ በይ እሺ። አሁን ቁጭ በይ፣ ቁጭ በይ በቃ።
ስማ ስማ፣ ይሄን አስተሳሰብ አወል ቆይ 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 ቆይ፣ ጭራሽ ምታት እያለህ እኮ ነው።
እንኳን በዚህ መዝጋት ነው።
የእሱ መምታት የአንተ መምታት ጭራሽ አልጸጽትህም ማለት ነው።
ምን ተንቀለቀልሽ እኮ።
መንቀልቀል እኮ አይደለም ይሄ እኮ አላግባብ ነው እኮ።
እንዴት እንዴት አላግባብ?
አላግባብ እኮ። አሁን በአሁኑ ሰዓት
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ ተመልካቾች? አማን ናችሁ? እኔ ጋር ሁሉ ሰላም ነው። ኧረ ሰው ሲቀየር፣ ኧረ ጀማል፣ ኧረ ማፈሪያ ማጣትክ። እሰው ቤት ሄደክም በአላህ ሚስትህን ታሸማቅቃለህ። እሰው ሚስትም ጋር ደግሞ ሌላውን አወልንም ታጣላለህ። ኧረ በምን ጉድ ነው? ኧረ ምን ጉድ ነው? አንተ ሰው ሊርቅህ ነው፣ ሰው ሊሸሽህ ነው። አንተ በዞርክበት ራሱ ሰው ጓደኛ ልታጣ ነው እንዴ? እንደዛ ተሸማቀን አፍረን እንደዛ አስታርቀን ደግሞ ሰው ቤት ሄደክ ሴትና አህያም ትላለህ። ሴትና አህያ ዱላ ነው ምናምን ትላለህ። ኧረ ነውር ነው፣ አይደረግም። ተመልካቹ ለማንኛውም ቪዲዮውን ሁሉም ተከታተሉና ሀሳብ አስተያየታችሁን comment ላይ ለምን ለልጁ እንደው ሊታረምበት የሚችል ነገር እስኪ ቪዲዮውን ተከታትላችሁ ሀሳብ አስተያየታችሁን ስጡ። እንዴ ምን አይነት ማፈሪያ ነህ እባክህ።
አይመታታም። በምን ነገር ነው የሚመታታው?
ሲጀምር
አሁን በአሁኑ ጊዜያችን
ጭራሽ የታረቁ ሰው ደግሞ ልታተልኝ
አይደለም። እኔ እኮ
ሴቶች ሲገዳደፉ እኮ አያችሁ።
አይደለም አይደለም፣ ተጣሉ አይደለም።
ባጠፋው ጥፋት መመታት የለብኝም። ትክክል ነሽ።
አይ ስማ፣ ለሁለተኛው አወል ተረዳ።
በጠፋው
ስማ፣ ስሙኝ። አሁን እሷ አጥፍታ ሊሆን ይችላል። አጥፍታ ነው። ምን አጥፍታብህ ነው? ትልቅ ጥፋት።
በቃ እኔ ኦንላይን እሰራለሁ። ዝም ብዬ የሚወርደውን ስል ሴት ጋር አወራ፣ ሴት ጋር አወራ።
ትክክል ናት።
እንዴት እኔ እኮ ስለ ስራ ነው የማወራው።
በስራ ሰበብ ብዙ ነገር ያደርጋል። እንዴ ያው እንዳዩት ነው ማለት ነው።
እንግዲህ
እውነቷን ነው እኮ።
የታረቅነው ማንሳት አልፈልግም።
ባሏ እስከሆነ ድረስ መቆጣጠር ነው አለ አይደል? ሴቶች ጋር ስትገለፈጥ ካየች መናገር መብቷ ነው። በዚህ ነው የመታት።
አልገለፈጥኩም፣ ስራ ነው የሰራው።
እና ስራን ብትሰራ
በዛ ደግሞ ስመታት
የታረቁ ሰው ልታጣሊ ነው እንደምን
ለማጣላት አይደለም።
አይደለም ማለት አንጣላም፣ ግን ያው ያለ መግባባት ነው።
ለምሳሌ አይደለም።
የራሱ ስህተት ስለሆነ
እኔ እኮ መጀመሪያ
አንቺ ቤተሰብ ስንት ቤተሰብ ጓደኞቼ የተከበሩ እንደዚህ አይነት ሰው እየረገጥሽ እየሄድሽ እንዴ ፖሊስ ጣቢያ ሄድሽ?
እና እንዴት አልሄድም?
እኔ በጣም ያናደደኝ ያ ነገር አልፋ ፖሊስ ጣቢያ መሄዷ ሰው እያለ ሰው ማሸማገል እያለ በፖሊስ ነው እንዴ የተጋባ ነው?
በመታሀይ ብትር ነው። በፖሊስ
እኔ በቃ ነገሩ ከዛ በኋላ
አንተ ድመታት ነው እንዳያገባሃት ደበድብ ነው እንዳያገባሃት።
እና
ቆይ እንጂ መልስልኝ። እኔ ለማጣላት አይደለም፣ ለማጣላት አይደለም። መጨረሻው ላይ እንድረስ እንግባባ።
የሆነ ነገር ባልሽን ስትጠይቂው በትክክል መንገድ መመለስ አለበት በአግባቡ።
እና መጀመሪያ አይ ስራም ቢሆን ማለት ነው እንዲህ ያለ ስራ ልሰራ ነው ቅር ይልሻል ወይ ብለህ ነገራት መጀመሪያ አይደል? አረ ይሄ ነገር ቅር ይለኛል ካለች ተው፣ ያንን ስራ ከሷ አይበልጥም አይደል? እንደ ያንን ስራ ሌላ ስራ አለ አማራጭ።
ምን እበላለሁ ትቼ
እንደ ግዴታ ሴት ጋር ካልተላላክህ ነው እንዴ?
ሴት ጋር አይደለም ገበያ ነው።
ቆይ አንቺ ምንሽ ተነክቶ ነው?
አወል እሷ ተነካይ ማለት እኔ የተነካው ነው። ገባ? የሴት ልጅ ክብር እየተነካ ነው።
ኧረ እባክሽ ወንዶች ተጋገዘኛ።
አይደለም መተጋገዝ አይደለም።
አሁን ተነሽና ይቅርታውን ጠይቂ።
ጠይቃለሁ። በቃ ደግሞ ቀለል አድርጉት፣ አታካብዱት።
ወላሂ
እሱን ይቅርታ ጠይቀዋለሁ ስላልታረኩ፣ ግን ያንተ ጥፋት ደግሞ ማዳመጥ አለብህ።
ይቅርታ ከልብ ያርግልሽ። እኔ ከሳዳ ጋር ንግግር የለኝም። እኔ ግን ሳዳ አንቺንና አወልን እንዳስታረቁ
ቡና ቁርስ ምናምን አቅርቢ።
ቆይ
አንፈልግም። ቁርስ እላለሁ
ምንም ነገር አንፈልግም። ሲጀመር አህያ እና ሴት እና አህያ ማለት ነው ካልተመታ አይሆንላቸውም።
እንደዚህ ነው አስተሳሰብ።
በጣም በጣም።
ኧረ ቁጭ በል እንጂ እና ቁጭ በል፣ የራስህን ተናግረህ አትሄድም። እንደዚህ ነው የምታስበው?
በቃ እንደዛ ናቸው።
አወል ቆይ ተወኝ፣ ልናገረው።
እንዲናገር የምታደርጊው?
እሺ ልናገረው።
እኔ እንደዚህ ጨቃጨቃለሁ።
ይህ እኮ እውነተኛው ነው፣ እውነተኛው ነው። ይችን እህት ብኮንሳ፣ እሺ እህት ብኮንሳ ብለህ አስብ።
እኔም እኮ እህት አለኝ።
እና ታዲያ እህትህን ባሏ ቢመታ ምንድን ነው የሚሰማው?
ያው በመኖር አብሮ ሲኖር የሰው ልጅ ይጋጫል።
ይጋጫል፣ ግን
ባል ሚስቱን ለብልቦ ነው የሚያኖረው። አንቺ አልተለበለብሽም?
አንቺ እንደዚህ ነው
አልተለበለብሽም?
ያስተሳሰቡን እያየሽ ነው።
ያንተ አስተሳሰብ ማለት ዘመናዊ ሳይሆን የወረደ የድሮ
ይሄ እኮ ያለፈ ነው። ከአያቶቻችን ላይ እኮ
አባቶቻችን ራሱ መማታት ትተዋል።
አይ አወል አለበለም እንዳንተ
አይ መትቻት አላውቅም። ለዛ ነው
ደግሞ ጭራሽ እንደ
እሰይ እንግዳ ጥፋተኛው አንተ ነካ ራስህ ላይ ታወጣና ነካ ስታረጋ ነገ ደግሞ አንተ
በቃ መገረፍ አለብሽ ዋለው እንዲገቢ።
አዎ
ሲያከብሩት አያውቅም። አንተ እንግዳ ነው ብዬ እኮ ዝም ያልኩህ።
እንዴ አይ
እኔ ራሴ ለፖሊስ መስጠት እችላለሁ። ሚስቱን ደብድቧል ብዬ ወስጄ እሰጥሃለሁ። ናውጣ ከፈለክ።
ኧረ ቁጭ በይ ሂጂ ሂጂ፣ እንደው ምግብ አቅርቢ። እሺ።
ናውጣ እና እስኪ ምታት እያለ እኮ ነው ጭራሽ።
እኮ ምን ሆነሽ ነው?
ናውጣ
ጭራሽ አንተ ሚስትህን አልቀጣም።
ይውጣ ይውጣ ከፈለገ
ኧረ እንግዳ ናቸው።
ሚስትህን አልቀጣም።
ቁጭ በል ዝም በል።
እሳ ታዲያ
ቁጭ አይ ቁጭ በል አንተ።
በጣም
ቁጭ በይ እሺ፣ ቁጭ በይ እሺ። አሁን ቁጭ በይ ቁጭ በይ በቃ።
ስማ ስማ፣ ይሄን አስተሳሰብ አወል ቆይ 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 ጭራሽ ምታት እያለህ እኮ ነው።
እንኳን በዚህ መዝጋት ነው።
የእሱ መምታት የአንተ መምታት ጭራሽ አልጸጽትህም ማለት ነው።
ምን ሆነሽ ነው? ተንቀለቀልሽ እኮ።
መንቀልቀል እኮ አይደለም። ይሄ እኮ አላግባብ ነው እኮ።
እንዴት እንዴት አላግባብ?
አላግባብ እኮ። አሁን በአሁኑ ሰዓት የሚመታ ሴት አለ እንዴ?
ሙስሊም አይደለሽ እንዳንቺ?
እና ሙስሊም እንኳን ሊመቷቸው ሊስሟቸው የሚያሳስናቸው ነው የሚሉት።
ካጠፋች በስባይ ማን ነው በመሶቢያ ትመታ ይላል። ግን ካልተመታችሁ እንዲህ ነው የሚያደርጋችሁ።
አሁን ለማንኛውም ስለብትር ምናምን ሳይሆን ያንን
ያልገባህን ይሄን ያልገባህን ሸሪዓ እያመጣህ አታያይዝ ሙስሊም ጋር።
አይደለም።
ሙስሊም ሚስትህን ደብድብ አይልም ጭራሽ።
ደብድብ አይደለም ግን በጣም ካበዛችሁ ሳ የማያገባት ውስጥ ከገባች
ደግነቱ አንተ ደግነቱ ማለት የዋህ ሚስት አግኝተሃል። እኔ በሆን ማለት ነው 3 ዓመት ራሱ አይበቃህም።
እሰይ አወለ እኔ እቺ ሴትዮ ጋር ንግግር የለኝም። እኔ
ኧረ ቁጭ በል ዝም በላት ዝም በላት ና ና።
ይውጣ ይውጣ ይውጣ።
አንቺ ተነሽ ውጪ፣ አንቺ ተነሽ ውጪ፣ በቃ እንግዶች እናስተናግዳለን።
እኔ ጨጓራዬን አመመኝ ለትንሽ ደቂቃ ለአንድ ደቂቃ።
ዛሬ ምን አይነት ቀን ነው? ሰራተኛው ደጃፍ ላይ በዱላ አንቺ ጭራሽ እዚህ ደግሞ በነገር አይደብረሽም? ባላ
ታረቅሽው
ምንድን ነው እሱን ለማናደድ ተመካክራችሁ
አይደለም እንዴ? እሱን ለማናደድ እና ታዲያ
እና የምርሽ ነው አሁን የምታወሪው?
እኔ በፈጣሪ
እና ታዲያ አንተ
ቆይ እስኪ መጀመሪያ ተረጋጊ፣ አትንቀልቀኝ።
እሺ እኔ እኮ ያልኩት ለምን መታሃት? አሁን ላይ እንኳን ሰው እንኳን አይደለም ሚስቱ እነ ይቺ ልጅ እኮ ሁለት ልጅ
ተመልካቾች
መታት አይደለ? ታረቁ ታረቁ አይደለ? አንድ ላይ እየኖሩ ነው። ለምንድን ነው አንቺ አሁን ሌላ ነገር የምታመጪው?
ለምንድን ነው የመታሃት ነው ያልኩት። ለምንድን ነው የመታት?
እስከ ዛሬ ይሻላልሽም?
ለምን ይመታታል?
ዛሬ ለምንድን ነው የምትጠይቂው?
እስከ ዛሬ ስደውልለት መቼ ስልክ ያነሳልኛል?
እሺ አሁን ሂጂና ቡና ቁርሱን ቡናውን ምግቡን ነው የሚባለው።
ቡና ምናምን አይደለም
እነሱ እኔን ይቅርታ አንቺን ብሎ አይደለም
አይ ምንም ነገር አልፈልግም።
ሲጀመር
የመጡት።
ምንም ነገር አልፈልግም።
አልቀርብም እንጂ
አንተ አሁን ጥፋቴ ነው ብለህ እንትን አትልም እንዴ?
ለምንድን ነው ጥፋቴ?
ጥፋቴ ብለህ እኔ ጋር እንዳጎነበስክ እኮ እሷን መማታቴ ጥፋቴ ነው ነው ማለት ያለብህ።
እና እሺ አሁን አንተ ጥፋት እሷ ጭራሽ በላት ከራስ ላይ ትወጣለች እያለው እኮ ነው።
ምን ማለት ነው? አይደለ እንደ እኔ ጋር ይታረቅ አስተሳሰቡ ነው።
ኧረ እንደዛ ልሁን ብለሽ ነው አንቺ የምትመታሽው። እንደዛ ልሁን ብለሽ እኮ ነው የተመታሽው።
እና
እንደዛ እኔ ጋር
ሲጀመር እኮ
አሁን ሲጀመር ይህን ማንሳት አያስፈልግም። ተነሽና ምግቡን አቅርቢ። እንግዳ ናቸው።
አሁን ለማንኛውም እኔ አወል ይቅርታ
እንግዳ ሲመጣ እንደዛ አይደለም የሚደረገው።
ይቅርታ ጠይቂና
እኔ ይቅርታ አድርጌልሻለሁ፣ ግን አሁን ኧረ እኛ ቤት ስመጣ አሁን
እኔ ሳጣ በጣም አስቀይማኛለች።
መቀየም አይጠበቅብህም። ይሄ እኮ ስራ ስለሆነ አምነህ መቀበል
እሺ፣ እሺ ተረጋጉ።
በይ ስራ ስራ
ልታጣላቸው መልሰሽ
መልሽ እንዳልጣለሽ
ታዲያ ብትጣለኝ እኔ ምን አገባኝ?
አንቺ ነሽ እዚህ ሁሉ
ትልቁን ነገር አወል ጓደኛዬን ይቅርታ ከጠየቅሽልኝ ይበቃል።
ላ ቆይ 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 ስሙ፣ ሀዊ፣ ሀዊ።
እኔ እሱን ይቅርታ አልጠይቅም። አንተ ደግሞ ይቅርታ የተባልክበትን ነገር ማመን አለብህ።
ይሄ ሁሉ አንቺ ስራ እኮ ነው።
ቆይ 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 እኔም prank ልታደርጉኝ ለመጣችሁት እንዲህ ብለና እናዳብላችሁ ነው የመጣችሁት ወይስ ይሄ እውነተኛው ባህሪ ነው?
Prank ነው።
አላቅም።
Prank ላይ አይደለሁም እኔ እውነተኛ ላይ
እና ታዲያ እሷን አሁን ከዛ ኮምቦልቻ እዚህ ያመጣሃት ይቅርታ ለማለት ነው?
አዎ።
ኧረ ተው እንጂ።
አዎ።
ይቺ ልጅ እኮ ልጅ አስተኝታ የመጣችው አይደል? በስልክ ደውላ አወል ይቅርታ በቃ አስቀይሜሃለሁ ማለት ትችላለች።
አይ እኔ በአካል ሂጄ ልበለው።
በስልክ ሳይሆን በአካል መጥቶ ማሱ የለመናት ወንድሟ ጋር ሆና ያባረሩት እሱን አንታረቅም፣ የራስ ጉዳይ አልስማማም።
እሱ እኮ ልጅ የለው፣ እሱ እኮ ልጅ አያጠባም አይልም እኮ መሄድ
እንዴት ልጅ አለው እዚህ ከዚህ ተስቶ የመጣው እኮ ለእኛ ብሎ ነው።
ይሄ ሁሉ ነገር የሆነው አንተ ባጠፋኸው ጥፋት ነው።
እሺ እሺ ይሄ ስላጠፋች መታ ይቅርታ አለች እዚህ አይደል? ያንተ ጥፋትስ ምንድን ነው? ይቅርታ የምታደርገው እሺ ለእሷ እሷን የደበደብክበት ምንድን ነው የሚከፈለው?
እኔማ ይቅርታ ጠይቄ ታርቀናል እኮ።
ኧረ ይቅርታ ዝም ብሎ ይቅርታ ማለት ነው። እሺ ሁለተኛ እጄን አላነሳም ከሚስቴ ላይ ብለህ ካላልክ ምንም መታረቅ መጣላት አይደለም።
ተጠላቸው። ኧረ በለው ቆይ ታዲያ ያላችሁ ቆይ ቆይ እሷን ላባራት መጀመሪያ ተነሽ ተነሽ እንጂ
አባርልኝ አባርልኝ፣ ተነሽ በቃ አንቺ።
አትሄድም።
አንቺ ልታጣላችሁ ነው እንዴ? ጭራሽ
አወል ለጓደኛ ሳታደላ ስማ፣ ለጓደኛ ሳታደላ ትክክል ትክክለኛ አልነሳም እንዴ
ተነሽ። እሺ አሁን ከዚህ ተነሽ። አንቺና እኔ እነሱ ትሄዱ እናወራለን። አሁን ተነሽ።
እሱማ ሳያደላ መጥቶ ሊያስታርቅ ሞክሯል። አጥፍቷል። ይሄ
ሲጀመር አልበስብሶ ሊያስታርቅ የነበረው ለአንተ ሆኖ እሷን ጨቁናችሁ ነው ልትታረቁ የነበረው አይደል?
ስለዛ አይደለም አሁን ታርቀዋል። የታረቁ ልጆች ለምንድን ነው ለማጣላት የምሞክረው?
አይደለም ሁለተኛ እንዳይነካት አይደለም እና ጥፊ በትር ምናምን ቀርቶ
ተነሽ፣ እሺ ተነሽ።
አንተ ስማኝ መጀመሪያ ስማኝ መጀመሪያ አይደለም።
ተነሽ። ቆይ አትጣሉ እንጂ። እስቲ አንቺ ረጋ በይ። ዛሬ ምን ነክቶሽ ነው? ደህና ሰው
ተንቀለቀልሽ እሷ።
እሺ እሺ አንተ ማለት ነው እንኳን አይደለም ጥፊ
ይኸው ነው። አንዲት ሴት ስትነካ ሌላኛይቱ ሴት ይቆላታል።
በ comment ራሱ እኮ እሪ
አንዷ ሴት ልትመታኝ፣ አንዷ ሴት ልትገርፍ፣ ይችኛዋን የሚያማት ለምንድን ነው?
ለምን አመንም? ኧረ ይሄማ
እስኪ ነካ ነካ አድርገኝ። እሺ አይደለም እንደዚህ ነካ አይደለም እሱ እንዳደረገው እስኪ ነካ ያድርገኝ፣ አሳየዋለሁ። ተው ስርዓት ያዝ፣ ወላሂ ስርዓት ያዝ። ሲጀመር ሁለታችን አይደለም አንተ ጋር ተጠጋ።
ልትጣሉ ነው እንዴ?
ሲጀመር ደህና አይሆንም። እንደዚህ በለው ሀራስ ላይ እያወጣህ ነው እያልከው እና ታዲያ
እሺ ተነሽ፣ አሁን ቡናውን እንትን በይ።
አላደርግም፣ አላፈላም። ውጣልኝ፣ ውጣልኝ፣ ውጣልኝ። ሀዋ ብቻ ነው አዎ ይውጣ።
ይውጡ ይባላል እንዴ?
ቆይ ቆይ፣ ወዲህ ተው ተው። ኧረ ቆይ እሷ ከእኔ ጋርም እየተጣላች ነውና ገላጋይ
እስኪ ቆይ
እሺ ተነሽ አሁን ከዚህ ሂጂ ቀጥይ።
አሁን እኮ እሷ የተናገረችው
አይሆንማ። ቁጭ በል አንተ።
በቃ እኛ እንውጣ።
መናገር እኮ ግዴታዋ ነው።
አይሆንም። ተነሽ ሂጂ ቡና አፍሊ።
አላፈላም።
እስኪ ተዋት። ምንድን ነው
አላፈላም። ይውጣ። ሲጀመር እንደዚህ ያለ አስተሳሰብ ከኔ ቤት አይገባም። ስፈልግ ውጣ፣ አብረህ ውጣ። እንደ ለምንድን ነው የማስተናግዳችሁ? እንደዚህ እኛን ጭቁን አድርጋችሁ እኛ እንደዚህ ንቃችሁ እንደ ብዬ ነው የማስተናግደው። ውጡ። ምንድን ነው ለማጣላት አይደለም፣ ይቅርታ ማድረግ አለበት።
ልታጠላቸው ነው እንዴ? ሰብሽው
ሁለተኛ ዙሮ እንዳያት አይደለም። እና
አሁን እነሱ ፊት እንዲናገር አታርጊኝ። አሁን ተነሽና ቡና አፍሊ።
ያው እኛም ተዋረድን።
ተነሽ።
እኔ እኮ አላፈላም አላልኩም። እኔ እኮ
እሺ ተነሽ።